አሁን የገባንበት ስርዓት አለ። ከሱ ስርዓት እንዴት ማትረፍ እንችላለን? ህዝብ እንዴት ያትርፍ? ሀገር እንዴት
የእኛ ሀገር ገበያ ግን የሚዘወረው በፍላጎትና አቅርቦት መርህ ሳይሆን በደላላ ፍላጎት።
ተወዳደር ስትለው ይቸገራል። ነፃ ስታደርገው በጣም ይቸገራል።
መንግስት በምን አግባብ ኃላፊነቱን ይወጣ፣ ህዝብ ምን ማገዝ ይችላል የሚለው ውይይት።
በዚህ ጊዜ ህዝብን በመዝረፍ ህዝብን ምሬት ውስጥ መክተት ለእኔ ትርጉሙ ኢኮኖሚ ብቻ አይደለም።
በዛ መልክ መጨከን I think ነውር ይመስለኛል።
አንድ ነገር በተፈጠረ ቁጥር ሮጦ ዋጋን በዛ ልክ ማናር፣ ከዛ ባሻገር ደግሞ ከዶላር ጋር ምንም አይነት ግንኙነት የሌላቸው
በተለይ የምግብ ዋጋ ንረትን በከፍተኛ ሁኔታ እንዲጨምርና ግብፅ ውስጥ ተመሳሳይ የሆኑ ችግሮች እንዲፈጠሩ አደረገ። የመበደር አቅሟም
ሻጭ የሆነ አካል ተቆጣጣሪው ገዢውም ጋር እየተሞዳሞደ እየታከከ ሀብታም የሚሆንበት ዘመን።
በዛ ውስጥ ግን እኔ እንደ አንድ ሰበር ዜና ማየት አለብን ብዬ የማስበው የህዳሴ ግድብን ጉዳይ ነው።
ንግዱ የተያዘው በውስን ሰዎች ነው። የተወሰኑ ኩባንያዎች ናቸው ዘይት የሚያመጡት፣ የተወሰኑ ኩባንያዎች ናቸው ስኳር የሚያመጡት፣ የተወሰነ ነው ጨው የሚያመጣው። ስለዚህ ከእንቅልፉ ተነስቶ ገበያ ይወስናል ማለት ነው።
ይሄንን ቃልና ይሄን አረፍተ ነገር ከጠቅላይ ሚኒስትር ለመስማት በጣም ብዙ ዓመት ጠብቀናል ብዬ አምናለሁ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና በዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ተመልሷል። ሀሳብ ላይ እንደተለመደው በመገናኛ ብዙኃን ትኩረት ያገኙ ርዕሰ ጉዳዮችን መራርጦ ከእናንተ ጋር ይቆያል። አብራችሁን ቆዩ። የዛሬው ሀሳብ ላይ ሰሞነኛውን አዲስ የገበያ ስርዓት ለውጥና ተከትለው እየተነሱ በገበያውም እየተስተዋሉ ያሉ ክርክርና መልኮችን ይዳስሳል። መንግስት የገበያ ስርዓቱን ሂደት ለውጫለሁ ማለቱን ተከትሎ በገበያው ላይ የታየውን እውነት ሀሳብ ላይ ይመለከተዋል። በአንዳንድ የንግድ ማዕከላትና ነጋዴዎች ዘንድ ምርትን ከመደበቅ ከፍተኛ የዋጋ ጭማሪ እስከ ማድረግ የደረሰውን በየትኛውም ሁኔታና በሕዝብ ጉዳት ገቢ የማጋበስ ፍላጎት እያነሳን ከውጭ ምንዛሬ ወይም ዶላር ጋር ቀጥተኛ ግንኙነት የሌላቸው ምርቶች ላይ ሳይቀር ዋጋ የመጨመርን ልማድም ከየት መጣነት እንፈትሻለን። በዚህ ውስጥ የተቋማትንና የአስፈጻሚዎችን አገርን ስርዓት የማስያዝ ጥብቅ የቤት ስራና ኃላፊነት እያነሳን እንዘልቃለን። ነገ በውድ ሸጠን እናተርፋለን በሚል ምርት ለሚደብቁ የንግዱ ዓለም ሰዎች ለውጭ ገበያ እየተከፈተ ከመጣው የኢትዮጵያ ገበያ ጋር ተያይዞ ከፊታቸው የሚጠብቃቸውን ፈተና እየጠቆምን ዛሬ ላይ መንግስት ያለበትን የቤት ስራም እንፈትሻለን። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ በሰጡት ማብራሪያ ያነሷቸውን ነጥቦች አንድምታና ማስጠንቀቂያቸውንም እየቃኘን እንዘልቃለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን እንቆያለን። ለዚህ ደግሞ እንደተለመደው ባልደረቦች እስጢፋኖስ አበራና አንዋር አብራር አብረውኝ ይገኛሉ። እኔ ስንታየሁ አባተ ውይይቱን እየመራሁ ከእናንተ ጋር እንቆያለን። ከቴሌቪዥን አማራጫችን በተጨማሪ በሬዲዮ እንዲሁም ደግሞ በዲጂታል አማራጭ ወደ እናንተ እንደርሳለን። ሀሳብ አስተያየታችሁን እያሰፈራችሁን እንድትቆዩ እናበረታታለን። አንዋርና እስጢፋኖስ እንዴት ናችሁ? ሰላም ነው አለን።
ሁሉ ሰላም
ዛሬ እንግዲህ ጉዳዮችን ለመያዝ ሞክረናል። ከማክሮ ኢኮኖሚ ጋር የሚገናኙ ናቸው። አጠር ያለ ውይይት ይኖረናል ዛሬ። የመጀመሪያው ጉዳይ እንግዲህ ባሳለፍነው እሁድ ይፋ የሆነውን የማክሮ ኢኮኖሚ ማሻሻያ ማዕቀፍ ተከትሎ ብዙ ጉዳዮች እየተከሰቱ ነው። ብዙ ነገር እየተባለለት ነው። በሁለተኛው ጉዳያችን ከዚሁ ጋር አሰናስለን የጠቅላይ ሚኒስትሩን ትናንት የነበረውን ውይይት ለማንሳት እንሞክራለን። ከዛ በፊት ግን አጠቃላይ የገበያ ስርዓታችን ምን መልክ እየያዘ ነው? ከሰሞኑ የሚነሱ ከዋጋ ንረት ጋር የተገናኙ፣ ከምርት መደበቅ ጋር የተገናኙ ጉዳዮች ሰፋ ብለው እየተነሱ ያለበትን ነገር እንመለከታለን። የምጣኔ ሀብት ባለሙያዎች በዚህም በዛም የአዲሱ የገበያ ስርዓት ይዞት የሚመጣውን ተስፋና ስጋት እየተነተኑ ይገኛሉ። ባለፈው ሳምንትም ስናነሳ ነበረ እስጢፋኖስ። አሁን ደግሞ የሚበጀን አሁን የገባንበት ስርዓት አለ። ከሱ ስርዓት እንዴት ማትረፍ እንችላለን? ህዝብ እንዴት ያትርፍ? ሀገር እንዴት ጠንካራ ኢኮኖሚን ይገንባ? መንግስት በምን አግባብ ኃላፊነቱን ይወጣ? ህዝብ ምን ማገዝ ይችላል? የሚለው ውይይት ወደፊት መምጣት አለበት የሚል ሀሳብ ስናነሳ ነበርና ዛሬም የእሱን ተቀጥላ ነው የምናደርገው። ተጠያቂነትን ማረጋገጥ ላይ በጣም መበርታት፣ ጠንካራ ተቋማት ከሙስና የጸዱ፣ አንዱ በህጋዊ እርምጃ ሲወስድ ከኋላ ተከትሎ ደግሞ ሌላው በህገ ወጥ መንገድ ለመክፈት ወይም ደግሞ የታሸጉ ሱቆችን ለስራ ማስጀመር የሚሞከርበትም ሀገር እንደነበረ ከዚህ በፊት ተመልክተናልና ብዙ ጥረት የሚያስፈልግበት ነው። በዛው ልክ በጣም ተባባሪ የሆነ ህዝብ ደግሞ የሚፈለግበት ወቅት ላይ የምንገኝ ይመስለኛል። እስጢፋኖስ እንጀምር።
በጣም እንግዲህ እንመጣበታለን እንዳልከው ከትላንቱ የጠቅላይ ሚኒስትር አብይም ከፕላን ሚኒስትሯም ዶክተር ፍጹምም ገለጻ የገባኝ ነገር መንግስት እዚህ ነገር ውስጥ የገባው በጣም ብዙ ታስቦበት ብዙ ዝግጅት ተደርጎለት
ሊመጡና መክረናል፣ ተደራድረናል ብለዋል።
ብዙ ዝግጅት ተደርጎበት እንደሆነ ይገባኛል። ስለዚህ በቂ ዝግጅት የተደረገበት ነገር ደግሞ ውጤታማ ይሆናል። አሁን ሰሞኑን ከዚህ ከኢኮኖሚ ሪፎርም ማሻሻያ ይፋ መደረግ በኋላ ብዙ ውዥንብሮች አሉ። Economic reform ኡን በሙሉ ስዕል ከመውሰድ ይልቅ አንዱንና የገበያ መር የውጭ ምንዛሪ የሚለውን ነገር ላይ ትኩረት ተደርጎ ነው ትንታኔም እየተሰጠ ያለው፣ ሀሳብም እየተሰጠ ያለው። ይሄ የውጭ ገበያ መር የውጭ ምንዛሪ ስርዓትን ሲዘረጋ የትም ሀገሮች ውስጥ እንዲህ አይነት ነገሮች ያጋጥማሉ። ባለፈው ፕሮግራም ላይ ስናነሳ ነበረ። ከ6 ወራት በፊት March 6 ግብጽ እንደኛ አድርጋ ነበር። ምንድን ነው የሆነው? ግብጽ እንደምናውቀው የፖለቲካ አለመረጋጋት ለአመታት ተከታታይ ነበሩባት። ከዛ የኮቪድ ተጨመረ። ከዛ የዚህ ቀይ ባህር ላይ ያለው crisis አለ። ከዛ የሩሲያና የዩክሬን የፈጠረው ተጽዕኖ በተለይ የምግብ ዋጋ ንረትን በከፍተኛ ሁኔታ እንዲጨምርና ግብጽ ውስጥ ተመሳሳይ የሆኑ ችግሮች እንዲፈጠሩ አደረገ። የመበደር አቅሟም በከፍተኛ ሁኔታ ቀንሶ መበደር የማትችል አገሮች list ውስጥ ሁሉ ግብጽ ገብታ ነበረ። March 6 መንግስት ይህንን ሁኔታ ከ6 ወር በፊት ማለት ነው በነገራችን ላይ፣ እና ይህንን ነገር ለመቀየር ከ IMF እና ከ World Bank ጋር ባለው የተመሳሳይ ድርድሮችን ተከትሎ የውጭ ምንዛሪ ገበያውን ልክ እንደኛ መንግስት set ያደርግ ከነበረበት ወደ ገበያ መር ወደሚለው ነገር መጣ ማለት ነው። በዛው ቀን የሆነው ነገር ለእኛ ብዙ አስተማሪ የሚሆን ይመስለኛል። አንድ የግብፅ ፓውንድ በወቅቱ 31፣ ማነው፣ አንድ የአሜሪካን ዶላር 31 የግብፅ ፓውንድ ነበረ የሚመነዘረው። ይሄ ነገር በተገለጸ በአንድ ሰዓት ውስጥ 50% ነው የጨመረው። እኛ ሀገር 30% ነው። በቀናት ውስጥ በከፍተኛ ሁኔታ አድጎ እስከ 80% ቅናሽ ያሳየበት ሁኔታ ነበረ። ያ ከሆነ በኋላ ግን ምንድን ነው የሆነው? በ5 በ6 ቀናት ውስጥ የግብፅ ፓውንድ እና የአሜሪካን ዶላር ግብይቱ ተመልሶ ወደ ነበረበት ሁኔታ ነው የተመለሰው። እና ይህን በማስመልከት ምናልባት ማግኘት የሚችሉ ሰዎችም ጥናት አለ የ Euromoney ያደረገው ከዚህ ጋር በተገናኘና ምንድነው አጥኞቹ ያሉት፣ እንዲህ አይነት ነገሮች ከተፈጠሩ በኋላ በሚቀጥሉት 1፣ 2 እና 3 ሳምንታት ጊዜ ውስጥ ነገሮች ወደ ነበሩበት የመመለስ እድላቸው ከፍተኛ ነው የሚሆነው። ይሄ ግብጽ ውስጥ የተከሰተው ነገር እንዲህ አይነት የገበያ ሲከፈት ተመልሶ ወደ ነበረበት ለመምጣት የሚፈጅበት maximum አንድ ወርና ምናምን ጊዜ ውስጥ የመመለስ ሁኔታ እንዳለ ይጠቁማል። ምንድን ነው ያደረጉት ግብጾች፣ በምንድን ነው ይህንን ነገር መቆጣጠር የቻሉት የሚለው ነገር ሲነሳ አንደኛ ወደ ገበያው በቂ ዶላር የሚገባበት መንገድ ከብድርም የተለያየ መንገዶች የተገኘ ወደዛ እንዲገባ ነው ያደረጉት። ሁለተኛ ግን ከፍተኛ የሆነ የገበያ ቁጥጥር ነው ያደረጉት። በተለይ የዋጋ ንረት፣ የዋጋ መጨመር እንዳይከሰት የገበያ ቁጥጥር ማድረግ ነው የጀመሩት። ልንማር የሚገባው ያንን የገበያ ቁጥጥር ሲያደርግ የነበረው የግብፅ መንግስት አይደለም። የግብፅ ምንድን ነው የሚባለው በእኛ ሀገር የነጋዴዎች ማህበር ወይም ደግሞ ንግድ ምክር ቤቶች ናቸው ሲቆጣጠሩ የነበረው። ስለዚህ strict የሆነ ምንድን ነው ዝርዝር የሆነ እንትን አወጡ፣ guideline አወጡ። ስለዚህ በየሁሉም በእያንዳንዱ የግብፅ ከተሞች ውስጥ ያሉ የግብፅ የንግድ ማህበራት የዋጋ መጨመር እንደዚህ ማድረግ እንደዚህ ማድረግ የተመለከተ ነገር እንዳይከሰት አደረጉ። ስለዚህ የመንግስትን ስራ ተረክበው ራሳቸው ነበረ ሲሰሩ የነበረውና አንደኛው የዚህ ከንግድ ምክር ቤቶቹ አመራሮች መካከል አንደኛው ይሄንን ስናደርግ የነበረው ይላሉ። አሁን እንግዲህ ከ6 ወር በኋላ ይሄንን ስናደርግ የነበረው ግብጽ ላይ የመጣው economic reform በዋናነት እኛን እንደሚጠቅም ስላወቅን እሱ ተግባራዊ እንዲሆን ወይም ደግሞ የሚፈለገው ስኬታማ እንዲሆን ይህንን ስራ ስንሰራ ነበረ የሚል ነገር አንስተዋልና አሁን የግብጽ በ6 ወራት ሆኗቸዋል ይህንን ሪፎርም ካደረጉ።
ሌሎች የራሳቸው የውስጥ ችግሮች እንዳሉባቸው ሆኖ ግን ከውጭ ምንዛሪ ገበያ ጋር ያለው የዶላርና የ black market ላይና ውጭ ላይ የነበረው ማነው ባንኮች ውስጥና black market ላይ ያለው ገበያ almost ሊባል በሚችል የተቀራረበና black market ኡን ማጥፋት ደረጃ ላይ የደረሰበት ሁኔታ ነው ያለው። እኛ ኢትዮጵያውያን ይህንን ነገር ከጀመርን ሳምንታችን ነው። ከነሱ ምን አይነት ልምድ ነው ልንወስድ የሚገባው የሚለው ነገር ሲመጣ ይሄ የመንግስት ወይም ደግሞ የሆነ አካል ኃላፊነት ብቻ ሳይሆን ሁሉም በባለቤትነት ሊሰራው የሚገባ ስራ ነው። እሱን ማድረግ ትላንትና ጠቅላይ ሚኒስትሩም ሲያነሱ ነበር፣ ቅድም እንዳልከው በኋላ እንመጣበታለን እንጂ ይሄ ሪፎርም የመጣው ለኢትዮጵያ ነው፣ ለመንግስት አይደለም፣ ለከሌ አይደለም፣ ለከሌ አይደለም። ሪፎርሙ የመጣው የሚቀጥለውን ትውልድ ታሳቢ ባደረገ መልኩ ነው። ስለዚህ ግብጾች ይሄንን አድርገው ውጤታማ ሆነዋል። Fail ያደረጉ ሀገሮች ደግሞ አሉ። Fail ያደረጉት ሀገሮች ባለመተባበራቸው ነው። እኛ እንደ ባለቤት መንግስት ምናምን የሚለውን ነገር እንዳለ ሆኖ በተለይ የንግድ ማህበራት፣ የንግድና የዘርፍ ማህበራት ምክር ቤት የሚባሉ አሉ፣ በየከተማው በየክልሉ አሉ። እነሱ ይሄንን ኃላፊነት ወስደው አባላቶቻቸውን በዛ ማህበር ውስጥ የታቀፉ ሰዎች የንግድ ስርዓቱን በማስጠበቅ በተለይ ደግሞ ይሄ የስግብግብ የሚባለውን ነጋዴ አይነት በዚህ ጊዜ ህዝብን በመዝረፍ ህዝብን ምሬት ውስጥ መክተት ለእኔ ትርጉሙ ኢኮኖሚያዊ ብቻ አይደለም፣ ፖለቲካዊም ስለሆነ በዚህ ረገድ ከፍተኛ ቁጥጥር መደረግ አለበት። በዚህ ቁጥጥር ውስጥ ግን የህግ ተቋማት፣ የፖሊስ፣ የምናምን ደህንነት፣ ህብረተሰቡ መተባበር አለበት የሚለውን ነገር እንዳለ ወስድና ኃላፊነቱም ግን መውሰድ ያለበት ብዬ የማምነው እኔ ከመንግስትም በላይ የንግድ ማህበሩ ወይም ደግሞ የንግድ ምክር ቤቶች ናቸው ይህንን በማስፈጸም ረገድ ውጤታማ የሚሆኑት። ይህንን ደግሞ ከግብፅ እንማራለን ማለት ነው።
በጣም አሪፍ፣ እንመለሳለን። አንዋር፣ በተለይ ባለፈውም ሳምንት ለማንሳት እየሞከርን ነበር። አሁን እስጢፋኖስም የግብፅ መነሻ አድርጎ ስለ ግብፅ ስናወራ እኛ የራሳችንን ትምህርት መውሰድ አለብን ብዬ አስባለሁና አንደኛው ምን አይነት ባህሪስ ነው ያለን በእንዲህ አይነት ወቅት ላይ ምርትን ለመደበቅ መሞከር? እሁድ ዕለት ክፍት የነበረ በሽበሽ የነበረ የመርካቶ የጅምላ አከፋፋይ ሱቅ ሰኞ የሚያጣበት ምንም አይነት ምክንያት የለምና ነጋዴዎች ከነሱ ተረክበው የሚያመጡ ሸማቾችን ምርት የለንም በማለት መመለስ ኢትዮጵያዊነት ነው ወይ? በእርግጥ በሀገር ላይ መጨከን አይደለም ወይ? ከዛ ባሻገር በ19,000 16,000 ትገዛው የነበረን ጤፍ ወደ 30,000 ለመጎተት መሞከር፣ አንድን እንጀራ በ30 ብር ለመሸጥ መድፈር በእርግጥ ከየት ያመጣ ነው ልምምድ ነው? ባለፈውም ከኮቪድ ጋር አያይዘን የማስክን ጉዳይ ስናነሳ ነበርና አንድ ነገር በተፈጠረ ቁጥር ሮጦ ዋጋን በዛ ልክ ማናር፣ ከዛ ባሻገር ደግሞ ከዶላር ጋር ምንም አይነት ግንኙነት የሌላቸው የትራንስፖርትን ጉዳይ ነው ልናነሳ የምንችለው ከምርት ጋር በተያያዘና የማዳበሪያ ትራንስፖርት ላይ ነዳጅ ነው። ማዳበሪያን የግብርናን ጉዳይ ስናነሳ የማዳበሪያ ጉዳይ አለ። ሁለቱም በመንግስት አሁንም የሚደጎሙ ናቸው። ከዘይት ጋር ከመሰረታዊ ፍጆታ እቃዎች ጋር በተገናኘ አሁንም መንግስት የማይፈልጉት እነ IMF እንኳን ድጎማን የማያበረታቱ ተቋማት ናቸው እንደምናውቀውና ትናንትም ጠቅላይ ሚኒስትሩ ሲያነሱ ነበረ። እሱን ጭምር ማሳመን ተችሎ ለድጎማውን ለማስቀጠል ዝቅተኛ ገቢ ያላቸውን ዜጎች ይሄ ለውጥ በጣም ምንድነው እንዳይጫናቸውም ደግሞ አንገታቸው እንዳይሰብራቸው ትጋት እየተደረገ መሆኑን መንግስት እየነገረን፣ በሌላ በኩል ደግሞ አንድ ሀገር ላይ እየተኖረ በዚህ ልክ ዋጋን ወደ ላይ መተኮስ በሚቻል ማለት በሚቻል ደረጃ ማናር ከየት የመጣ ልምድ ነው? ያዛልቃል ወይ? ምንድን ነው መማር ያለብን የሚለውንም ነገር ብናነሳው ደስ ይለኛል። ከተቋማት የህግ አስከባሪነት ሚና ባሻገር።
መሀል ላይ የምናስቀምጠው disclaimer በጣም ብዙ ጎበዝ ነጋዴዎች አሉ፣ ስርዓት ይዘው የሚነግዱ ሰዎች አሉ።
እውነት ነው።
እነሱ ማበረታታት ያስፈልጋል።
ውስኖቹ ናቸው የሚረብሹት።
አዎ፣ ረባሽ የሚሆኑት ብዙ ጊዜ በጣም ጥቂቶቹ ናቸው።
አጠቃላይ ግን ገበያው ነው።
እነሱ ደግሞ አጠቃላይ ገበያውን ይረብሹታል። ስለዚህ እነሱን ማዕከል አድርገን ነው እዚህ ጉዳይ ላይ በደንብ እያወራን ያለ ነው።
እውነት ነው።
ይኸውልህ ይህንን ጉዳይ ለማየት ይህንን ነገር ለመዳሰስ I think የኢትዮጵያ የንግድና የቢዝነስ ማህበረሰብ መንገዱን ማየት በጣም ጠቃሚ ይመስለኛል። እንዴት ነው የመጣ ነው? እንዴት ነበር እስከዛሬ ስንነግድ የነበረው? በተደጋጋሚ የሚተቸው የኢትዮጵያ ንግድና የንግድ ጉዳይ ላይ የምንከተለው ሞዴል perfect የሆነ በንግድ ውድድር ውስጥ የመቆየትና የመስራት ልምድ የለውም ይባላል። ነፃ ገበያ፣ የውድድር ገበያ የማይወድ የኢትዮጵያ የቢዝነስና የገበያ ሞዴል ነው እዚህ ሀገር ላይ ያለው። እሱ ትክክል አይደለም። ለዘመናት የመጣው እንደሱ ነው። ተወዳደር ስትለው ይቸገራል።
ነፃ ስታደርገው በጣም ይቸገራል። ለዚህ ነው የኢትዮጵያ የንግድና የቢዝነስ ሞዴልና ውድድርን መሰረት ያደረገ ካልሆነ የሚሰራበት ዘመን እያበቃ ነው። ይህን understand ማድረግ ያስፈልጋል። እንደዚህ አይነት መንገድ ላይ ለዘመናት ስላልተመጣ በቅድሚያ አንዳች አይነት የፖሊሲ ለውጥ ሲመጣ የለመደው የሚያውቀው ትልቁ ሞዴሉ ወይ ደግሞ የንግድ ታክቲኩ እቃ ጉዳይና ነገር መደበቅ ነው። ምክንያቱም የኖረው በዛ pattern ነው። እሱ በጣም የሚያዋጣን አይመስለኝም። Now በዚህ መልክ እቃ እየደበቅን፣ አንድ አዳራሽ ሙሉ ዘይት እየደበቅን የምንወዳደርበት ዘመን እያበቃ ነው። ይህን notice መደረግ አለበት።
የውጭ ባለሀብቶች በችርቻሮ በጅምላም እንዲገቡ ተፈቅዶላቸዋል።
እየገቡ ስለሆነ ስለዚህ by default የመንግስት የፖሊሲ ለውጥ፣ by default የመንግስት የ macroeconomic ለውጥ እነዚህን ሁሉ ያከማቸዋል። ራስን ማዘጋጀት ማስማማት ያስፈልጋል። ካልሆነ በጣም እንቸገራለን። መወዳደር ያስፈልጋል። በውድድር ውስጥ ራስን ማሳደግ ያስፈልጋል። ለምን መሰለህ? በኢትዮጵያ የቢዝነስ ጉዞና የቢዝነስ እንቅስቃሴ ውስጥ መወዳደር ለዘመናት ወደ ዳር የተገፋው ሶስት ምክንያቶች ስለነበሩት ነው። አንደኛው ለረጅም ዘመን ከለላ የተደረገለት ቢዝነስና ኢኮኖሚ ነው ያለ። ከለላ ነው። ይኸውልህ ባንኮች ባንክ አይገባላችሁም፣ ችግር የለውም፣ we protect you፣ እደጉ፣ የኢትዮጵያ ማህበረሰብ ጥቅም የሚል ከለላ ነበር። ሁለት፣ ገንዘብ devalued በማድረግ ብቻ exporter ኦችን ብቻ ማበረታታት ነበር። ሶስተኛው ቴሌኮም ችግር የለውም ብቻ ኑር ተብሎ ነበረ። አራተኛ ችርቻሮ፣ ጅምላ ንግድ ብቻ እንደዚህ ነበረ። ይህ ሁሉ ከለላና ድጋፍ ነበር። ይህ ሁሉ ከለላና ድጋፍ ግን ለጥሩ ነገር አልተጠቀምንበትም። ጊዜው አለፈን። ራሳችን አጎልብተን እውቀት ይዘን አልቆየነውም። Shift ኡ ሲመጣ መደናበር ይመጣል። ሁለተኛው ይኸውልህ እዚህ ሀገር ትልቁ እቃና ንብረት ገዢ መንግስት ነው። እዚህ ሀገር ትልቁ ተቆጣጣሪ መንግስት ነው። ገዢም ተቆጣጣሪም አንድ አካል ነው። ሻጭ ደግሞ የሆነ ቢዝነስ አለ። ሻጭ የሆነ አካል ተቆጣጣሪውም ገዢውም ጋር እየተሞዳሞደ እየታከከ ሀብታም የሚሆንበት ዘመን ነበረ። አሁን እሱ እያበቃ ነው። በሩ እየተዘጋ ነው። So ሙስና፣ ሌብነት ምናምን የሚባለው ነገር ፋይሉ ያበቃል አሁን now። ይሄ pattern የኢትዮጵያ ሞዴል ብዙ ይዞን አልዘለቀም። I think ከሱ የሚቀዳ አስተሳሰብ ከሱ የሚቀዳ ነገር አሁንም እያስቸገረን ነው። Now ከነበሩን አስተሳሰቦች ጋር ማላቀቅ ያስፈልጋል። ከአዲሱ ራስን ማስማማት በጣም ያስፈልጋል። ምክንያቱም የኖርንበት ዋጋ መጨመር፣ የኖርንበት እቃ መደበቅ ብዙ ብዙ pain አምጥቶብናል ብዬ አምናለሁ። ንግዱ ላይ እንደ ታክቲክ ይወሰዳል እቃ መደበቅ። የሆነ ለውጥ ሲመጣ መጋዘን ታስቀምጣለህ፣ አዳራሽ ታስቀምጣለህ። እሱ ብዙ አያስኬደንም። ለዚህ ነው አሁን ያለውን የገበያ መከፈት፣ አሁን ያለውን በጣም ብዙ ካፒታል መምጣት፣ አዳዲስ ኢንቨስተሮች መምጣት ይዘውት የሚመጡት ሶስት ነገር አለ። ራሳችን ከእሱ ጋር ማስማማት አለብን። አንደኛው ፋይናንስ ይዘው ይመጣሉ። የኛ የ capital accumulation ምን ያህል ነው? ንግድ ላይ ያለን ሰዎች መጎበዝ ይጠበቅብናል። ቴክኖሎጂ ይዘው ይመጣሉ። ከቴክኖሎጂ ጋር ያለን ግንኙነት ምን ይመስላል? የ effective የሆነ የምርት ስርጭት ቻናል ይዘው ይመጣሉ። እሱ ላይ ምንድን ነን እኛ? ይህን ካላስተካከልን በጣም በጣም እንቸግራለን ብዬ አምናለሁ። Now የኢትዮጵያ የ economic የ macroeconomic shift ንግዱ ላይ immediately effect የማያሳድረው ትልቁና ወሳኝ ምርት ሀገር ውስጥ የሚመረቱ ምርቶች ናቸው። ሽንኩርት፣ ዘይት፣ ሽንኩርት፣ ቲማቲም፣ ጤፍ ላይ ማሳደር የለበትም። By default አይነካውም። ምንም የሚነካው ነገር የለም። እኛ ሀገር ግን mentality ው አንዳንድ ጊዜ ሞራሉ በጣም ስለሚያስደንቀኝ እዛ ድረስ እንሄዳለን። የምናወራው ቤታችን ውስጥ የምናወራው ኢትዮጵያ ውስጥ ላለ እናቶችና በጣም አቅመ ደካማ ሰዎች ላይ ያለው ሌማት ላይ ነው እያወራን ያለ። በዛ መልክ መጨከን I think ነውር ይመስለኛል።
ጥሩ፣ እንመለስና ከጠቅላይ ሚኒስትሩ ማስጠንቀቂያ መመሪያ ጋር አያይዘን ይህን ጉዳይ ለመመልከት እንሞክራለን። እስጢፋኖስ፣ ቀደም ብሎ አንዋር ያስቀመጠው ጥሩ ማስታወሻ አለ። ስናወራ ስለ ነጋዴ ስናወራ ሁሉንም ነጋዴዎች እያልን አይደለም። ብዙ ታማኝ ግብር ከፋዮች፣ በጭንቅ ጊዜ ለወገን መድረስ የሚችሉ ነጋዴዎችም አሉ። በየሙያው ዘርፍ እንደዚህ አይነት ነገሮች ስላሉ ማለት ነው። ግን የሸማቹ ባህሪስ ደግሞ ምንድን ነው የሚመስለው የሚለውን ነገር ብናነሳው ብዬ አስባለሁ። ለምሳሌ አንድ ባልደረባችን ያወራች ነበርና አርብ ዕለት በ16 ሺህ አንድ ኩንታል ጤፍ ገዝታ ነበረ። ሰኞ ስጠይቅ 19 ሺህ ሆነ። ምንድነው የተፈጠረው? በሶስቱ ቀን መካከል የኢኮኖሚ ሪፎርሙ ይፋ መደረጉ ብቻ ነው። ሌላ ጤፍ ላይ የሚያስጨምር ነገር ምክንያት ስላለ አይደለም።
ትላንት ጥላሁን ሲያወራ ከሰማሁ የቤት ኪራይም ጨምሮ
እሱን ላነሳልህ ነው። እሱን ላነሳልህ ነበረ። የአጀንዳ ፕላስ ትናንት ውይይት ላይ የአዲሱ ባልደረባችን ጥላሁን ግርማ ሲያነሳ የቤት ኪራይ ተጨመረ አለ እና ቤቱ import ተደርጎ ነው የሚል ጥያቄ ሲያነሳ ነበረ። እነዚህም ሁሉ ነገሮች ግን ደግሞ እንዲሳለጡ ወይም ደግሞ ነጋዴዎች ወይም በየትኛውም አጋጣሚና በሕዝብ ኪሳራ መጠቀም መክበር የሚፈልጉ ነጋዴዎችንስ የሸማቹ ባህሪ አያበረታታም ወይ? እዛው የአጀንዳ ፕላስ ላይ ትናንትና ጨው አንድ ጊዜ ሊጠፋ ነው ተባለና በጣም ተወደደና ሰዎች ተረባርበው እስከ 5 ኩንታል ጨው የገዙ ሰዎች አውቃለሁ ብሎ ሲያነሳ ያስተዋልኩ ነበርና እኛ በራሳችን ሸማች የምንባለው የህብረተሰብ ክፍሎች ነጋዴዎችን ምቹ ሁኔታ እየፈጠርንላቸው ነው ወይ? መብት የሚጠይቅ ከህግ አካላት ጋር ተባብሮ የሚያጋልጥና እርምጃ እንዲወሰድ በማድረግ ረገድ ያን ያክል ሚናችን የጎላ ነው ወይ? የተቋማቱን ቀደም ብለንም ስናነሳው ስለነበረ ብዬ ነው።
አዎ፣ እኔ የተለየ ሀሳብ ደግሞ ያለኝ ምንድን ነው፣ በየትኛውም የዓለም የኢኮኖሚክስ ስርዓት ውስጥ ገበያን የሚመራው ፍላጎትና አቅርቦት ነው። ፍላጎት ሲኖር አቅርቦት ሲኖር እሱ balance እየሆነ ይሄዳል። የእኛ ሀገር ገበያ ግን የሚዘወረው በፍላጎትና አቅርቦት መርህ ሳይሆን በደላላ ፍላጎት ነው። መሀል ላይ በአምራቹና በሸማቹ መካከል በሁሉም ቦታ ላይ ደላላ አለ። ደላላዎች ናቸው የእኛን ሀገር የገበያ ስርዓት የሚመሩት። ስለዚህ ደላላዎች ፍላጎታቸውን ለመጨመር በግለሰብ ደረጃ የሚሆን በቡድን የሚያደርጉት እንቅስቃሴ ነው የህብረተሰቡ ላይ ምሬት የሚጨምረው። 16 ሺህ የነበረውን ጤፍ 19 ሺህ ያደረገው አርሶ አደሩም አይደለም ነጋዴውም አይደለም፣ መሀል ላይ ያለው ደላላ ነው። ደላላዎች የሚመሩት ገበያ ነው የኢትዮጵያን ችግር እያስከተለ ያለው። ደላላዎች ድለላ ጥሩ ሙያ ነው፣ በጣም ሊበረታታ የሚገባ ሙያ ነው። ነገር ግን ባልተገባ መንገድ በጣም selfish ነት
በሀገርና በህዝብ ኪሳራ መክበር በጣም
በመኖር እጅግ አደገኛ የሆነ ስርዓት ነው። አሁን የንግድ ስርዓታችን እየዘመነ መሄድ የሚያስቀረውና ቆርጦ ከሚጥላቸው ነገሮች መካከል አንደኛው ይሄ ነው። ሲዘምን ስርዓት ሲይዝ ማንም እየፈለገ ምንድን ነው የሚጨምርበት የሚቀንስበት ሁኔታ አይኖርም። ሌላኛው የኛ ሀገር የግብይት ችግር ንግዱ የተያዘው በውስን ሰዎች ነው። የተወሰኑ ኩባንያዎች ናቸው ዘይት የሚያመጡት፣ የተወሰኑ ኩባንያዎች ናቸው ስኳር የሚያመጡት፣ የተወሰነ ነው ጨው የሚያመጣው። ስለዚህ ከእንቅልፉ ተነስቶ ገበያ ይወስናል ማለት ነው። በቃ ዘይት ከዚህ ጀምሬ በዚህ ብር በዚህ ብር ይላል። እነሱ ደግሞ አጥረው ስለያዙት የንግድ ስርዓቱን አዲስ ተወዳዳሪ ለፉክክርም ለውድድርም ዝግ ነው። ስለዚህ ብዙ ችግር አለው የንግድ ስርዓታችን መፈተሽ ያለበት፣ መስተካከል ያለበት፣ መታረም ያለበት በርካታ ችግሮች እንዳሉበት ይገባኛል። አሁን ወደ መጣው ነገር ጋር ግን ስንመጣ እኛም እንደ ሸማች የራሳችን ችግሮች ይኖራሉ። የሸማቾችን መብት የማስጠበቅ ምናምን የሚሉት ነገሮችም ብዙ ነገሮች ይፈልጋሉ። አሁን ግን በተለይ የዚህ የውጭ ምንዛሪ ገበያ መደረግን ተከትሎ እቃን መደበቅ፣ ዶላር ያለኝን ቤት ውስጥ ነገ ይጨምራል የሚል አይነት tendency ና ፍላጎትን ይዞ እሱን ማድረግ ግብፅ ላይ ብዙዎችን ለኪሳራ አድርጓቸዋል። ግብፅ ቅድም የእነሱን ተሞክሮ ስናነሳ ነበረ። ከሆነ ጊዜ በኋላ ባንኮችም ነጋዴዎችም አምራቾችም በቂ ዶላር ሲይዙ የደበቁ ይጨምራል በሚል ሲያስቀምጡ የነበሩ ሰዎች በሙሉ፣ ምክንያቱም በቂ ዘይት ገባ፣ በቂ ስንዴ ገባ፣ በቂ ዱቄት ገባ። ስለዚህ ያ በቂ ዱቄትና ስንዴ ሲገባ ደግሞ ዋጋው ቀነሰ። ስለዚህ አንተ ይጨምራል ብለህ ያስቀመጥከው ነገር እንትን sure ልትሆን አትችልም፣ ነገ ምን ሊሆን እንደሚችል። ስለዚህ አንደኛ እንደ ኢትዮጵያዊ የሆነ ችግር በሚፈጠርበት ሰዓት ከአገር ጋር መቆም፣ ከህዝብ ጋር መቆም የሚጠበቅ የዜግነት ኃላፊነት ነው። በ morality ም ደግሞ የሆነ ነገር ዘይት ደብቄ ነገ የሆነ 20 ብር 30 ብር አመጣለሁ ትርፍ አገኛለሁ በሚል ቁማር ውስጥ መግባት ተገቢ አይደለም። ራሱ አሁን የሚደረገው የውጭ ምንዛሪ ለምሳሌ ትላንትና 50 ብር ወይ ደግሞ 50 ምናምን ብር የነበረ ዶላር ዛሬ 80 ብር ሲገባ ከላይ እየቀነሰ ነው እየመጣ ያለው ማለት ነው። ከላይ እየቀነሰ፣ ስለዚህ አጠቃላይ aggregate የሆነውን ውጤት ስታይ ነገሮች መጨመር ብቻ ሳይሆን መቀነስም አለ በውስጣቸው። ስለዚህ መደበቅ፣ ማከማቸት ምናምን የሚሉት ነገሮች ሌሎች ሀገሮች ላይ የደበቁ ያከማቹትን ለኪሳራ እንደዳረገ ሁሉ እኛም ሀገር ተመሳሳይ ውጤት ማምጣቱ አይቀርም። ስለዚህ የንግዱ ማህበረሰብ ቅድም እንደተባለው በጣም ስርዓት ያላቸው፣ ከህዝብ ጋር የሚቆሙ፣ ቤት እየሰሩ እኮ የሚሰጡ ለአቅመ ደካሞች እኮ ብዙ ነጋዴዎች አሉ። በተቃራኒው ደግሞ አሁን የጠቀሳችኋቸው አይነት ነጋዴዎች አሉ። መንግስት seriously መቆጣጠር አለበት ብዬ አስባለሁ። ቅድም እንዳልኩት መንግስት ይህንን ውሳኔ ከመወሰኑ በፊት በቂ ጥናት እንዳደረገ፣ በቂ ዝግጅት እንዳደረገ፣ የህግ ተቋማት በቂ የሆነ ኃላፊነትን ወስደው፣ responsibility ን ወስደው እቅድ አውጥተው እንቅስቃሴ ውስጥ እንዳሉ ትላንት ጠቅላይ ሚኒስትሩም ሲገልጹ ነበርና አንድ ነጋዴ በሁለት ምክንያት ይህንን ነገር ቆም ብሎ ማሰብ አለበት። አንደኛ የእንዲህ አይነት የፖሊሲ shift ኦች በሚደረጉበት ጊዜ እቃ መደበቅ ሊያከስር የሚችልባት እድል ከፍተኛ ነው። ያለኝን የውጭ ምንዛሬ ደብቄ ላስቀምጥ የሚለው እሳቤ ያለን ሊያሳጣ የሚችልበት probability ከፍተኛ መሆኑን ማወቅ አለበት። ሁለተኛ ነገር ደግሞ እንዲህ አይነት የፖሊሲ ለውጦች ዛሬን ሳይሆን ታሳቢ የሚያደርጉት ነገን ስለሆነ እኛን ብቻ ሳይሆን የሚቀጥለውን ትውልድ ታሳቢ ያደረገ ስራ ስለሆነ እንደ ኢትዮጵያዊን እንደ ሀገሬን ምናምን ምናምን እንደምንል ሰዎች ከሆነን ይህንን ነገር በስነ ስርዓት ነው መምራት ያለብን። በእኛ 20 ብርና 30 ብር ትርፍ ነገ የሆነ ማህበረሰብን ለመጉዳት የሚደረግ ጥረት በየትኛውም መስፈርት ብትወስደው immoral ነው፣ በህግም ብታየው ወንጀል ነው። ስለዚህ መንግስት ይህንን በጣም serious መቆጣጠር አለበት። ኃላፊነቱ ግን እኔ ከመንግስትም በላይ ቅድም እንዳልኩት ነጋዴው ማህበረሰብ ጋር ነው መውረድ ያለበት። በከተማ፣ በክልል፣ በወረዳ፣ በዞን፣ በምናምን አላቅም አደረጃጀቱ፣ በየትኛውም ባለ የአደረጃጀት ልክ ያሉ የንግድ ማህበራት ይህንን ነገር strictly መቆጣጠር እና ሪፖርት ማድረግ እነሱ ናቸው ማጋለጥ ያለባቸው ብዬ የማስበው። ይሄ በደላላ በምናምን የሚደረገው ጨዋታ ግን ለእኔ ከኢኮኖሚያዊ ጥቅምም በላይ ፖለቲካዊ የሆነ ፍላጎትም በውስጡ ስላለ አሁን ማህበራዊ ሚዲያ ላይ የሚጻፉ ነገሮችን አሉ። ሌላ ምኞት የሚመኙ ሰዎች አሉና መንግስት ይህንን በጣም strict ሆኖ መከታተል አለበት።
ጥሩ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እየተከታተላችሁ የምትገኙት ከሀሳብ ላይን ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጭ ነው። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር ደግሞ ሀሳብ እያዋጣን ከእናንተ ጋር እየዘለቅን እንገኛለን። ስለ አብሮነታችሁ በድጋሚ እናመሰግናለን። አንዋር፣ ወደ አንተ እንለፍና ጠቅላይ ሚኒስትሩ ደግሞ ትናንትና ሲያነሷቸው የነበሩ ጉዳዮችንም አያይዘን ለማንሳት እንሞክራለን። ብዙ የሚርቅ ስላልሆነ ተመሳሳይ ጉዳዮች ናቸው ብዬ ነው። አጋጣሚ የጠቅላይ ሚኒስትሩ ቪዲዮ ከመውጣቱ በፊት ቀደም ብሎ እስጢፋኖስ ሲያነሳው የነበረው ከዚህ ከዶላር ምንዛሬ ዋጋ ጋር በተገናኘ በእርግጥ የባንኮች አካሄድ ራሱ ጤናማ ነው የሚለው ጠቅላይ ሚኒስትሩም ሲያነሱት ነበረ። እስከ 94 ደርሷል አሁን ውይይት ስናደርግ ማለት ነው። እና በምን ልክ እየፈጠኑ ነው የትይዩ ገበያውን ደግሞ የጥቁር ገበያውን ለመቀነስ አበርክቶ ይኖረዋል። ግን ደግሞ እነሱም ደግሞ ያልተገባ ምንድነው ውድድር ውስጥ እንዳይገቡ ጥንቃቄ ማድረግ አለባቸው ተብሎ ይታመናል። የኢኮኖሚስት ኤርሚያስ አመልጋ ከሸገር ጋር ያደረጉትን ቆይታ እየተመለከትኩ ነበርና ትናንትና መቼ ነው ሲጀመር ኢትዮጵያ ውስጥ በ57 ብር የነበረው ግብይት? እሱ እኮ ስሙ ነው ባንክ ላይ ህጋዊ ለማድረግ ነው እንጂ እንዳለ ግብይቱም የነበረው ከውጭ መጥተው እቃዎች ይሸጡልን የነበረው እና ሂሳባቸው ይወጣ የነበረው በ120 ብሩ ወይም ደግሞ በ black market ኡ ዋጋ ነው የሚል ሀሳብ ሲያነሱ ነበርና እሱን ቃል በቃል ጠቅላይ ሚኒስትሩ ትናንት ሲደግሙት እየተገረምኩ ነበረ። ስለዚህ በዚህ ልክ የምጣኔ ሀብቱ ላይ ያሉ ሰዎችም አገርን እየመሩ ያሉ ሰዎችም መግባባት ላይ ናቸው ማለት ነው። ኢኮኖሚው እንዴት ነው run ሲደረግ የኖረው፣ አሁን እንዴት ነው እየሆነ ያለው? ስለዚህ ዛሬ ላይ የተለየ የኢኮኖሚ ማሻሻያ መጣ ብለህ ዋጋ የምትጨምርበት reasonable የሆነ ምክንያት እንደሌለ ማሳያ አድርገው እንደጠቀሱት ነው እኔ የወሰድኩትና ብዙ የቤት ስራዎች እንዳሉብን ጠቅላይ ሚኒስትሩ እያነሱ ነበረ። የምጣኔ ሀብት ባለሙያዎችን በተደጋጋሚ እያነሷቸው ያሉት ጉዳይ አለ። በዛ ውስጥ ግን እኔ እንደ አንድ ሰበር ዜና ማየት አለብን ብዬ የማስበው የህዳሴ ግድብን ጉዳይ ነው። የህዳሴ ግድብ ከድልድዩ በስተቀር የሲቪል ስራው መጠናቀቁን ትናንት አብስረዋል ጠቅላይ ሚኒስትሩ። እኔ የፕሮጀክቱ አፈጻጸማችን፣ ፕሮጀክቱ መጨረሳችን በጣም ትልቅ ድል ነው፣ ብዙ ሊያኩራራን የሚገባ ነው። ግን ከዚህኛውም ጋር ጉዳይ ጋር አያይዘን ብናየው ብዬ ነው። ህዳሴ ግድብ የምንገነባው ኤሌክትሪክ ልናመርት ነው። ኤሌክትሪክ ስንመለከት ለውጭ ሀገር ከምናቀርበው ምርት ውስጥ አንዱ እሱ ነውና እሱም ከፍተኛ የሆነ የውጭ ምንዛሬን የሚያስገኝልን ፕሮጀክት የመሆኑ ጉዳይ ሲነሳ ብዙ አበርክቶ እንደሚያመጣልን ማንሳት ይቻላል። አጠቃላይ ፕሮጀክቶችን የመፈጸም አቅማችን፣ ምርታማነትን የማሳደግ ጉዳይ፣ ድሃ ተኮር ፕሮጀክቶችን የማብዛት ነገር ሲመጣ እንዲህ አይነት የኢኮኖሚ ለውጦችን የሚያመጡትን የአጭር ጊዜ ጫና መቋቋምም የሚቻልበት፣ እንደ ህዳሴ ግድብ ያሉ ደግሞ በጣም ጠንካራ ፕሮጀክቶች በዘላቂነት የኢትዮጵያን የውጭ ምንዛሬ ፍላጎትም በማሟላትና በመደገፍ በኩል ትልቅ እምርታ ያላቸው ይመስላል። የጠቅላይ ሚኒስትሩን ውይይት እንዴት አገኘኸው? ከዛ እንጀምራለን።
I think በጣም በዘርዘር ያለ ነገር ነው። ሶስት አራት በጣም ስርዓት ያለው direction ና አቅጣጫን ያስቀመጡት ለባንክ ቤቶች አጠቃላይ ፋይናንሱን ይመራሉ ለሚባሉት እና ደግሞ ለነጋዴዎችም consumer ለህዝቡም ለተጠቃሚውም at the same time ደግሞ ለመንግስት ተቋማትም ጨምሮ በጣም ኮስተር ያለ ነገር ነው ያነሱት። ከፕሮጀክት አፈጻጸም ጋር ጠቅለል ያለ ነገር ላንሳለ። ይኸውልህ so serious ነገር ነው ያነሱት። አንደኛው አዲሱ የ macroeconomic ማሻሻያ ከመጣ በኋላ የኢትዮጵያ መንግስት አዲሱ direction በጣም ብዙ ነገሮች ላይ አዲስ አቅጣጫና አዲስ መንገድ ነው የጀመረው። So ይሄን ብታውቁ ጥሩ ነው። ይሄን አዲስ መንገድ ውጤታማ የሆኑ አሉ። ውጤታማ የሆኑት እኛን እንድንታመን አድርገውናል። ውጤታማ ያልነበሩት ለዘመናት አሁን ውጤታማ ለማድረግ specifically ኢኮኖሚው ላይ ተመጥቷል። ይህም ውጤታማ ይሆናል ነው። ሁለተኛው ፕሮጀክት ጀምሮ መጨረስ የማይታማ መንግስት ነው። ጠቅላይ ሚኒስትሩም በዚህ የሚታሙ አይደሉም። So macroeconomic ማሻሻያ ለኢትዮጵያ በኢኮኖሚ ዘርፍ ላይ ፕሮጀክት ነው። ይህ ፕሮጀክት ያልቃል፣ ልክ የህዳሴ ግድቡ እንዳለቀው ማለት ነው። Now ሶስተኛው ጠንካራ ተቋም መስራት ነው። So ይህን ጠንካራ ተቋም መስራት ማለት እያንዳንዱ ውጤታማ የሆኑ ፕሮጀክቶች የውጤታማነታቸው መነሻ ተቋማቸው ነው። ሁሉንም ይሄ ህዳሴ ግድብንም ጨምሮ የሌማት ትሩፋትን በለው ፕሮጀክቱ እያንዳንዱ የቱሪስት site ኦችን በለው ሁሉ የሚመነጩት ከተቋም ነው። Macro ኢኮኖሚውም ሲሻሻል የመነጨው ከተቋም ነው። So ተቋም ነው በጣም መጀመሪያ effectively ስራ የተሰራው። National Bank፣ ፕላንና ልማት ሚኒስቴር፣ ፋይናንስ ሚኒስቴር በጣም እግር እንዲያወጡ ተደርጓል። እነሱ ናቸው የሚመሩት ultimately። So priorly እነዚህ ሶስቱ ነገሮች እንደተሰራ በደንብ ያስቀመጡ ይመስለኛል። እግረ መንገዳቸው ያነሱት በጣም ቢነገር በጣም ደስ የሚለኝ ይኸውልህ እየገባን ያለነው አዲስ የ macroeconomic መንገድ ነው። ይሄ መንገድ ዜጋው በስርዓቱ እንዲያውቀው ያስፈልጋል። ዜጋው እንዲያውቀው የብዙ ሰው ኃላፊነት በጣም በጣም ብዙ ነው፣ የሚዲያው እንዳለ ሆኖ እኛ ግን ትንሽ ለማንሳት ያህል ይኸውልህ ምናልባት ካሁን በኋላ 24 ሰዓት የምንሰራበት ዘመን እየመጣ ነው። ምክንያቱም ኢኮኖሚው ጠቅላላ እየተቀየረ ሲመጣ በጣም ብዙ ሰዎች 24 ሰዓት መስራት ይጀምራሉ። ሁለተኛው አዲስ ኢኮኖሚ አዲስ መንገድ ስለሆነ የሚመጣው ለምሳሌ አንድ macroeconomic ላይ የተሻሻለው የውጭ ምንዛሪ የሚሸጡ center ኦች ሊኖሩ ይችላሉ። ልክ ድሮ የምናውቀው የ business center፣ የኢንተርኔት center እንደሚባለው foreign exchange የሚሰራበት center ይኖራል። Legal ሊሆን ሊፈጠር ይችላል። በጣም ብዙ ሰዎች ሊመጡ ይችላሉ፣ ህጋዊ ስለሚሆን። ይሄ ደግሞ የማናውቀው አዲስ ቢዝነስ ነው። እዚህ ቢዝነስ ላይ ዜጋው ራሱን ማዘጋጀት አለበት ብዬ አምናለሁ። Now እዚህ ጉዳይ ላይ ሁሉ ሲጠቀስ ሁለት ሶስት አካላት አንደኛ ጥንቃቄ፣ ሁለተኛ ደግሞ አዲስ opportunity። ለምሳሌ በዚህ በገበያ መለዋወጥ ውስጥ መጠነኛ የዋጋ ለውጥ ሊመጣ ይችላል። ይሄ መጠነኛ የዋጋ ለውጥ ግን opportunity አድርጎ ማሰብ ጥሩ ነው። ለማን የተረጋጋ በጣም በጣም ስርዓት መስራት የሚችል የሀገር ውስጥ ኢንዱስትሪ አሁን እድሉ እየመጣ ነው። ምክንያቱም የተጋነነ ለውጥ ወይ ደግሞ አንዳንድ የፋይናንስ የዋጋ ጭማሪዎች ይመጣባቸዋል ተብሎ የሚጠበቁት imported goods እቃዎች ናቸው፣ ገቢ እቃዎች ናቸው።
ገቢ እቃዎች።
የሀገር ውስጥ እቃዎች እንደሱ አይነት እዳ የለባቸው። So የሀገር ውስጥ አምራች፣ የሀገር ውስጥ consumer አንደኛ ባህሪውን ይቀይራል፣ ሁለተኛ ኢኮኖሚው ያድጋል። So ሀገር ውስጥ አምራች ላይ ያለውን ነገር በጣም በጣም ስራ እንዲሰራ ያስፈልጋል። ሁለተኛው በጥንቃቄ በስርዓት ቁጥጥር ይደረጋል ነው። Tone ኣቸውን ካየው እዛ ላይ ሲያነሱ በጥንቃቄ በቁጥጥር ስራ ይሰራል ማለት ከልክ በላይ ቁጥጥር ይደረጋል ማለት አይደለም። ምክንያቱም አምራቾችን እቃ እንዲደብቁ ነው የሚያደርገው፣ ማለት ገበያውን ይረብሻል።
ሚዛን ይጠብቃል። Legal ነው። መጀመሪያ ህግ፣ ተቋም፣ ስርዓት ትዘረጋለህ። ከዛ መንግስት ይመራዋል። ገበያውን እድል ትፈጥርለታለህ። አዲስ ከዛ ቁጥጥር ታደርጋለህ። ይሄ አንደኛው መንገድ ነው ብዬ አምናለሁ። ሁለተኛው የመንግስት ተቋማትን efficient effective የመሆን ግዴታ አለባቸው። ከብሔራዊ ባንክ ጀምሮ ንግድና ቀጠናዊ ትስስር ሁሉ የሚመጣውን resource share ማድረግ ምን ማለት እንደሆነ መረዳት ያስፈልጋል። አራተኛው ህዝብ እንዳይደነግጥ፣ ህዝብ panic እንዳይሆን ማረጋጋት የምሁር፣ የሚዲያና የመንግስት አካላት የቤት ስራ። ይህን በጣም strictly ነው ያነሱት።
ልክ ነህ። በተለይ የሚዲያና የተቋማት ቅንጅትን በትልቁ ሲያነሱ ነበረ። የማክሮ ኢኮኖሚ team ኡ እስካሁን የሄደበትን ውጤት አሳይቶናል፣ ግን አሁንም አያርፍም ይቀጥላል ካሉ በኋላ የተቋማት ሌሎች ተቋማትና የሚዲያ ስራዎችና ውጤት የሚታዩት ደግሞ ከዚህ በኋላ ነው የሚል ነገር አንስተዋል። ቁጥጥሩ በጣም ጠንካራ እንደሚሆን፣ በተለይ ገበያውን ለመረበሽና ሀገሪቱን ወደ ሌላ አቅጣጫ ለመምራት የሚደረጉ ሂደቶች ላይ ግን ትዕግስት እንደማይኖር ያነሱበት ነገር አለ። እስጢፋኖስ፣ ሌላው ከዚሁ ጋር የሚገናኘው ባለፈውም ሳምንት ስናነሳ ነበር፣ ቅድም የጠቃቀስነው ጉዳይ አለ። የማክሮ ኢኮኖሚው አሁን እያሰበ ያለውን ለውጥ ታሳቢ አድርገው የሚወሩ የኢኮኖሚ ባለሙያዎች ምርታማነትን ወይም ደግሞ supply ውን አቅርቦቱን በጣም ማሳደግ ነው። አቅርቦቱን የዶላር አቅርቦቱን በባንኮች በኩል በደንብ ካሳደግ ጥቁር ገበያውን ትቀንሳለህ። በዛው ልክ ደግሞ ገበያው ላይ የተለያዩ ምርቶችን የፍጆታ እቃዎችን ማቅረብ ከተቻለ የሀገሪቱ ያሰበችውን ትልም መራመድ ትችላለች የሚል ሀሳብ ያነሳሉ። ጠቅላይ ሚኒስትሩ ከሰላምና ጸጥታ ጋር የያዙት ጉዳይም እኔ ለዚህ በጣም አብነት ይሆናል ብዬ አስባለሁ። አማራ ክልልም ላይ ኦሮሚያ ክልልም ላይ ያሉትን የጸጥታ ችግሮች ከተፋላሚዎች ጋር በድርድር በንግግር ለመቋጨት ጥረት እየተደረገ እንደሆነ ሲያነሱ ነበረ። ትግራይ ክልል ላይ መልሶ ወደ ጦርነት ለመግባት የተደረጉ ተደጋጋሚ የግጭት ፍላጎቶችን መንግስት ያለፈበትን መንገድ ሲያነሱ ነበር። እኔ ያሰብኩት ምንድነው፣ የጸጥታና ሰላምን ማስፈን ከቻልክ አንደኛ ምርታማነትን ታሳድጋለህ። ውጊያ ላይ ሳይሆን ምርት ላይ የሚውል ሰው ታገኛለህ። የሰብአዊ ኪሳራው እንዳለ ሆኖ ውጊያ የሚያመጣው፣ ከዛ ባሻገር ደግሞ ወጪንም ታስቀራለህ። ምክንያቱም ባለፈውም ስናነሳ ነበር፣ በውጊያ ላይ የምትጠቀመው መሳሪያ ሁሉ ከውጭ የሚመጣ በዶላር የሚመጣ ነው። ስለዚህ አንደኛ ሰውን save ማድረግ ነው። ሁለተኛ economic wise ካየነው ደግሞ ምርታማነትን በጣም የማሳደጊያ መንገዳችን ነው። የተረጋጋ ሀገር መፍጠር ከቻል አጠቃላይ ሰው ወደ ምርትና ወደ ስራ ይሻገራልና ወጪን ማስቀረትም ምርታማነትን ማሳደግ ነው። ሌሎቹ ባለፈውም ስናነሳቸው የነበሩት በኢንዱስትሪ ፓርኮች ውስጥም በአርሶ አደር level ም ያለውን ነገር ስናይ በጣም በጣም ማምረት የሚገባን ወቅት ላይ እንደሆንንም ያነሱበት ነው። እና ምንድን ነው ማለት የምንችለው? የቤት ስራዎቻችን በዚህ ረገድ በጣም በርካታ ይመስሉኛል። ጠቅለል እያደረግነው እንሂድ።
ብዙ ነው እንዳልከው፣ የሰላም ዋጋው ትልቅ ነው። በተለይ እንዲህ አይነት ሪፎርሞች በምታካሄድበት ጊዜ ግዙፍ ስለሆኑ፣ የኢትዮጵያን ትልቅ መዋቅራዊ ስብራት ስለሆነ፣ ምክንያቱም ዶክተር ፍጹም በመነሻቸው ላይ ያቀረቡትን presentation ከተመለከትክ እዚህ ሁሉ ነገር ውስጥ የገባ ነው ያለፈው ስርዓት ይወስድ በነበራቸው ያልተገቡ ከፍተኛ የብድር ጫናዎችና ለዛውም ከፍተኛ ወለድ የሚጠይቁ ብድሮችን ወስዶ ነው ሀገር አሁን የገባ ችግር ውስጥ።
አዋጭነታቸው ያልተጠና፣ ልክ ነው። ብዙ አትራፊ ላይሆኑ የሚችሉ ያላለቁ ፕሮጀክቶች በጣም ብዙ ዕዳ አለባቸው።
ጠቅላይ ሚኒስትሩም በጣም በጣም እልህ በተሞላበት መንገድ ነው ባለፉት ዓመታት የነበረው ብድር ኢትዮጵያን ገሏታል ብለው ነው የገለጹት። ስለዚህ መውቀስ ካለብን የምንወቅሰው ያለፈውን ስርዓት ነው። ስህተት ነበረ ምናምን ብዙ ብዙ ነገሮችን ልናነሳ እንችላለን። በይቅርታ ምናምን የሚለው ነገር እንዳለ ሆኖ ማለት ነው። ትላንትና ብሉምበርግ በዚህ ጉዳይ ላይ አንድ ጽሁፍ አውጥቶ ነበርና ከኢትዮጵያ ጋር በተገናኘ እዛ ላይ የባንክ ትረስት የሚባል አንድ ትልቅ የእንግሊዝ ሀገር የሚገኝ ተቋም አለና የዛ senior economist ን አናግሮ ኢትዮጵያ ውስጥ አሁን የተጀመረው በተለይ ከዚህ ከውጭ ምንዛሪ ገበያ ጋር ያለው ነገር የኑሮ ውድነትን እንዳያስከትል የመጀመሪያው ኃላፊነት መንግስት ጋር ነው ያለው። እንዲህ አይነት ሪፎርሞች በሚካሄዱበት ጊዜ የኑሮ ውድነት እንዲፈጠር ከሚያደርጉ ምክንያቶች መካከል አንደኛው የመረጃ እጥረት ነው። ስለዚህ መንግስት ፈጣን የሆነ የመረጃ አቅርቦት ለዜጎች ማድረስ አለበት። የገበያ ሁኔታውን በተመለከተ እዚህ ቦታ እዛ ቦታ የሚሉት ነገሮች ትኩረት መደረግ አለባቸው። ጠቅላይ ሚኒስትሩም እንዳልከው ከቀረቡላቸው ጥያቄዎች መካከል አጠቃላይ ሪፎርሙ የማን ነው የሚል ነገር ተነስቷል። ምክንያቱም ሰሞኑን እንደምናየው IMF እጅ ጠምዝዞ World Bank እንደዚህ አድርጎ እየተባለ በየቦታው ትንታኔ ሲሰጥ እናያለን። የአዋሽ ባንክ ፕሬዚዳንት ደግሞ እዛው መድረክ ላይ ጥያቄ በሚያነሱበት ሰዓት ይሄ ሪፎርም የዛሬ 20 እና 30 ዓመት በፊት መጥቶ ቢሆን ኖሮ ዛሬ ኢትዮጵያ የት ትደርስ ነበር የሚል ጥያቄ አንስተዋልና እውነትም ይሄ ሪፎርም ትላንት መጥቶ ቢሆን ኖሮ ምንም ነገር ለመጀመር ጊዜው አሁን ነው። አሁን ያልጀመርክ ትላንት ብትጀምረው ጥሩ ነበር። አሁን ግን ማነው ትላንት ያልጀመርከውን ግን ዛሬ ነው መጀመር ያለብን። የዛሬ 20 ዓመት ጀምረ ነው ቢሆን ጥሩ ነበር። የዛሬ 50 ዓመት ጀምረ ነው ቢሆን ኖሮ በጣም ውጤታማ እንሆን ነበረ። እንደ ሀገር ኢትዮጵያን መቀየር ይቻላል። ኢትዮጵያን ለመቀየር የሚያስችል ደግሞ ብዙ አቅሞች አሉ። ኢትዮጵያን ለመቀየር እንቅፋት ከሚሆኑት ነገሮች መካከል ደግሞ አንደኛው የሰላምና የመረጋጋት ጉዳይ እንደሆነ በስፋት አንስተዋል። እንዳልከው ድርድርና ውይይት ከአማራ ክልል ውስጥም ካሉ ታጣቂዎች ጋር ከኦሮሚያ ክልል ውስጥ ከሚንቀሳቀሱት ጋርም ንግግር እንደተደረገ ከትግራይ ጋርም የተገናኘውን ነገር አንስተዋል። IMF እጅ ጥምዘዛ የሚባልም ነገር ይሄ ሪፎርም ይሄ ሀሳብ የኛ የሀገር በቀል ኢኮኖሚ እሳቤ ውጤት እንጂ የማንም እጅ ጥምዘዛ አይደለም። ኢትዮጵያ ደግሞ ከ IMF ጋርና ከ World Bank ጋር ስትሰራ 70 እና 80 ዓመት ሊሆናት ነው። ከ1948 ጀምሮ በንጉሱም በደርግም በኢህአዴግም ጊዜ የተለያዩ ድጋፎች ይደረጉ ነበረ። የዛኔ ተሸጠ ያልተባለ ሀገር፣ እጅ ተጠመዘዘ ያልተባለ ሀገር አሁን እንዴት ተጠመዘዘ ሊባል ይችላል የሚል ጥያቄም አንስተዋል። ከዛ በተጨማሪ ደግሞ ይሄ ነገር ችግር አያመጣም ወይ? ብዙ ችግር ያመጣል። የሚጎዳው ማን ነው? በመጀመሪያ ደረጃ የመንግስት ሰራተኛ ነው። ሌላው አርሶ አደር ነው። ሌላው ደግሞ in general ደግሞ ማህበር የተለየ በድህነት ውስጥ የሚኖሩ ናቸው። ይህንን መንግስት ታሳቢ አድርጎ ለምሳሌ የመንግስት ሰራተኛውን ድጋፍ ለማድረግ አነስተኛ ገቢ ላላቸው፣ አነስተኛ ደሞዝ ተከፋይ ለሆኑት እስከ 300% የደሞዝ ጭማሪ ለማድረግ ከ90 ቢሊዮን ብር በላይ በጀት እንዳደረገ፣ ለማዳበሪያ የሚወጣውን ድጎማ አሁንም አጠናክሮ እንደሚቀጥልና ወደ 100 ቢሊዮን፣ close 100 ቢሊዮን አካባቢ ምንድን ነው በጀት እንደተያዘ፣ ከዛ በኋላ ደግሞ ከተማ ውስጥ ያሉ አቅመ ደካሞችንና ኑሮ የሚፈትናቸውን ሰዎች ለመደጎም በ safety net የማደራጀት ስራ እንደሚሰራ፣ ከዛ በተጨማሪ ደግሞ እንደዚሁ ነዳጅን ለመደጎም ከ100 ቢሊዮን ብር በላይ መንግስት በጀት መያዙን አንስተዋል። ይሄ ምን ማለት ነው? እንዲህ አይነት የኢኮኖሚ ሪፎርሞች በሚደረጉበት ሰዓት ሰዎች ይጎዳሉ። እሱ ሊካድ አይችልም። ኑሮ ዋጋ መጨመሩ ምናምን አይቀርም። እሱን የምታስተካክለው ግን ቀድመህ ahead አስበህ ዝግጅት በምታደርግበት ሰዓት ነው። በነገራችን ላይ አሁን ከ IMF ም ከዓለም አቀፍ አበዳሪ ተቋማት ጋር በተደረገው ድርድርና ስምምነት ከመጡ ገንዘቦች መካከል አንደኛው IMF ም World Bank ም የትም አገር ውስጥ አድርገውት በማያውቁት መልኩ safety net ንና ድጋፍን ማነው መደገፍን፣ አቅመ ደካሞችን ለመደገፍ የሚውል ገንዘብ እዚህ የበጀትና ድጋፍ ውስጥ አለ። ከብድር ስረዛ የተደረገበትም እንደጠቀሱት ወደ ከ4 ቢሊዮን ዶላር በላይ እዚሁ ማህበረሰብን መደገፍ የሚያስችል ነው። ስለዚህ ይሄ ሪፎርም ድሃን እየገደልን፣ ድሃን እየጎዳን፣ አቅመ ደካሞችን እየጎዳን የምናደርገው ሪፎርም የለም ተብሎ ማረጋገጫ ተሰጥቷል። ይሄንን አውድ ሳይገነዘቡ፣ ይሄንን እውነት ሳይረዱ ከሌሎች ግብጽ እንደዚህ አይደለም የተደረገው። ግብጽ ድጋፍ የተደረገለት፣ እገዛ የተደረገለት፣ support የተደረገ አካል ግብጽ ውስጥ አልነበረም ውጤታማ ሪፎርም በሚያደርጉበት ጊዜ። ሌሎች ሀገራት ውስጥም እንደዚህ ረብሻ ተነሳ ምናምን እየተባለ ምሳሌ ተደርገው ብዙዎች የሚናፍቋቸው አገሮች ውስጥም ኢትዮጵያ ውስጥ የተደረጉት አይነት ነገሮች አልተደረጉም። ገባ? ስለዚህ በዋናነት ማህበረሰብን እታች ያለውን ዝቅተኛውን ማህበረሰብ ታሳቢ ተደርጎ የተዘጋጀ ሪፎርም ስለሆነ አሁንም ነጋዴውና እዛ የዚህ የንግድ እንቅስቃሴው ላይ መንግስት ትኩረት ካደረገ፣ ህብረተሰቡን በዛ ደረጃ ትኩረት ካደረገ ምንም panic የሚያደርግ ነገር የለም፣ ምንም የሚያስደነግጥ ነገር የለም። ነገር ግን ምንድን ነው የሚሆነው ከዚህ በኋላ? አንድ ዓመትና ምናምን ጊዜ ውስጥ ከተወሰነ መንገጫገጭ በኋላ ኢትዮጵያ ለሚቀጥሉት 10 ዓመታት ተከታታይ፣ ይሄ ጠቅላይ ሚኒስትሩም ብለውታል፣ የ IMF ሪፖርትም ኢትዮጵያ የሚቀጥሉትን 10 ዓመታት 8% ተከታታይ እድገት ታስመዘግባለች ብሏል። So 8% ዓመታዊ እድገት የምታስመዘግብ ኢትዮጵያ ከ10 ዓመት በኋላ ምን አይነት ኢትዮጵያ ነች የምትኖረው? ለልጆቻችን የምንሰጠው፣ ለልጆቻችን የምናወርሳት ኢትዮጵያ ምን አይነት ነች ብሎ ነው እያንዳንዱ ወላጅ መጠየቅ ያለበት። ብዙ ነገር ሲጀመር ኢትዮጵያ ውስጥ ለውጡም ሲመጣ ብዙ ውዥንብሮች ነበሩ።
እንደተባለው ቴሌ እንትን ሊደረግ ነው ሲባል ብዙ ዥንብሮች ነበሩ። አሁን ይሄ ኢኮኖሚ ሪፎርምም ሲመጣ ብዙ ነገሮች እየተባሉ ነው። ባልተገባ መንገድ ምሁር ነኝ የሚሉ፣ ሚዲያ ነኝ የሚሉ ሁሉ ከአውድ ውጭ ጉዳዩን እየተነተኑና እየተረጎሙ ህዝብ ውስጥ ፍርሃትና ምናምን ለመንዛት ሙከራዎች ያደርጋሉ። እንዳልከው እንደ አቶ ኤርሚያስ አመልጋ አይነት ደግሞ ለጉዳዩም ለኢኮኖሚክሱም ብዙ ቅርብ የሆኑ ሰዎች እንደውም ይሄ ነገር የዘገየና አጭር ጊዜ ተጎድተን ነገር ግን ኢትዮጵያን ወደሚቀጥለው ከፍታ የምናሻግርበት spring board ነው የሚል ነገር አንስተዋል። ስለዚህ የትውልድ ኃላፊነት ነው፣ የሀገር ኃላፊነት ነው። ኢትዮጵያዊ ነን የምንል፣ ኢትዮጵያን እንወዳለን የምንል ሰዎች የተወሰነ ጊዜ ተጎድተንም ቢሆን የሚቀጥለውን ሀገር ማጽናት አለብን። ግብጾች ለዚህ ምሳሌ ናቸው። አገራቸውን አረጋግተዋል። ግብፅን እንዲህ አይነት ሪፎርም ስታደርግ ዳያስፖራው ጭምር ነው የደገፈው፣ ዶላሩን ቀጥታ በመላክ ምናምን በማድረግ። ስለዚህ ውጭ ቁጭ ብለን ባልተገባ መንገድ ከአውድ ውጭ ነገሩን እየተረጎምን ኢትዮጵያን እንደዚህ ሊሆን ነው፣ እሳቸውም ሲያነሱት ነበረ መጨረሻ ላይ ዶላር ምንድነው ድሮን ሊገዛበት ነው የሚል ነገር የሚያነሱ ሰዎች አሉና እንደውም እኛ በቂ ስላመረትን ገበያ ፈልጉልን ሁሉ ብለው እንትን ሲያደርጉ ነበርና ከአውድ ውጭ እየተረጎምን ባልተፈለገ መንገድ እየወሰድን ይሄንን ውጤታማ ሊያደርግ የሚችልና የነገዋን የተሻለችዋን ኢትዮጵያ ለመስራት የሚደረገውን ጉዞ ሁሉም በጋራ ቆሞ መደገፍ አለበት።
ጥሩ፣ ሰዓታችን ስለሄድ ወደ ማጠቃለያው እንምጣ። አንዋር፣ እዚህ ጉዳይ ላይ ነው ዛሬም እንግዲህ ቆይታ የምናደርገው በተከታታይ ሀሳብ ላይም አጀንዳ ፕላስን ትልቅ አገራዊ ለውጥ መሆኑን ተከትሎ ትልቅ የኢኮኖሚ ምንድነው አሰላለፍ ቅየራ ወይም ደግሞ አዲስ የገበያ ስርዓት መሆኑን ተከትሎ በተለያዩ ይዘቶቻችን እዚህ ላይ ትኩረት አድርገን እየሰራን ነው። ሀሳብ ላይ በተደጋጋሚ በዚሁ ጉዳይ ነው እየሄድን ያለ ነው። የዛሬውም እሱን መልክ ይዞ ነው የምንጨርሰውና የጠቅላይ ሚኒስትሩ ማብራሪያ ላይ ወደ መጨረሻ አካባቢ ያነሷቸው ጉዳዮች አሉ። የምትጨምረውን ነገር አንሳና የተቋማት በጣም የቤት ስራ እንዳለባቸው በተደጋጋሚ አስጠንቅቀዋል። አጠቃላይ ስርዓት መያዝ እንደሚያስፈልግ፣ ከምንም በላይ ደግሞ ብዙ ምክር የተጠየቀበት ብዙ ልፋት የተደረገበት ሂደት እንጂ በድንገት የመጣ ውሳኔም እንዳልሆነ አንስተዋልና ከዶላርም ጋር በተያያዘ ቀደም ብለን ለማንሳት እየሞከርን ነበረ። የጥቁር ገበያውና በባንክ ቤቶች ላይ የሚኖረው ገበያ እየተቀራረበ ይሄዳል፣ ያን ያክል የሚያሸብር አይደለም የሚል ሀሳቦችን ሲያነሱ ነበር። አጠቃላይ ማጠቃለያ አንድ 3 ደቂቃ ወሰድና አንሳና እንጨርሳለን።
ቅድም እስጢፋኖስ ግብፅን በተደጋጋሚ ምሳሌ ሞዴል ሲያነሳ ነበር ጠቅላይ ሚኒስትር አብይ አህመድ። በተመሳሳይ ደግሞ ትላንት የግብፅን ትልቁና ታሪካዊ ጥያቄ የነበረውን በእኛ አሸናፊነት ማጠናቀቁን ያወጁበት ቀን ነው። ይሄ ቀን እንደ ቀልድ መታሰብ ያለበት አይመስለኝም። በጣም ትልቅ ነገር ነው። Civil work ጨረስን ማለት ይሄንን ቃልና ይሄን አረፍተ ነገር ከጠቅላይ ሚኒስትር ለመስማት በጣም ብዙ ዓመት ጠብቀናል ብዬ አምናለሁ። ይሄ በጣም ትልቅ achievement ነው። I think ትንሽ ማኪያቶ መገባበዝ ያለብን ይመስለኛል በዚህ ጉዳይ ላይ የትልቅ achievement ነው ብዬ ስለማስብ። ሁለተኛው ቀደም ብለን ስናነሳ የነበረው ጠቅላይ ሚኒስትሩን በጥንቃቄ ሲያነሱት የነበረው ኢትዮጵያ ውስጥ ያለው የንግድ ዘርፍ አጠቃላይ mindset ኡ መቀየር አለበት። Mindset ኡ ካልተቀየረ፣ የሚያስብበት መንገድ ካልተቀየረ እቃ እየደበቀ ከተወዳዳሪ ጋር መሄድ አይቻልም። እሱ ዘመን አብቅቷል። ሁለተኛ መንግስት ከለላ እየሰጠ ነጋዴ ነኝ እያልክ ዋጋ እየጨመርክ የምትሄድበት መንገድ አሁን ያበቃ ይመስለኛል። እንደሱ አይነት ነገር የለም። ከለላው በህግ በስርዓትና በቁጥጥር ብቻ ነው። ከዛ ውጭ ከለላ የሚባል ነገር መኖር የለበትም። ሁለተኛ የትልቅ የቤት ስራ ያለባቸው ጠቅላይ ሚኒስትሩም ሲያነሱ የነበሩት የፖሊሲ ለውጡ ላይ ትልቅ የቤት ስራ ትልቅ ስራ ያለባቸው ተብሎ የሚጠቀሰው የመንግስት ተቋማት የቁጥጥር የማስተዳደርና የመምራት አቅማቸው በጣም እንዲጠነክር ያስፈልጋል። ምክንያቱም የቤት ስራቸውን ብዙ ነው የሚሆነው። Technical የሆነ smart የሆነ አደገኛ ነጋዴ አደገኛ እውቀት ያለው ሊመጣ ይችላል። ራስን ማዘጋጀት ያስፈልጋል። Strong ስንሆን ሁሉ ነገር ማስተካከል ይቻላል ብዬ ስለማምን ነው። ሌላኛው የሀገር ውስጥ ምርትን ስርዓት ለማስያዝ፣ የሀገር ውስጥ ምርትን በጣም ወደ normal ለመመለስ የመንግስት initiative ከ IMF እንኳን ጋር ሲደራደር ድሃን እንኳን ለድርድር የማያቀርብ መንግስት ካለን now እዚህ ሀገር ያለ ሀገር ውስጥ አምራችና ንግዱ የሚባለው ነገር በሙሉ I think የገበያ ትስስር በጣም ወሳኝ ነው። ክልል ላይ የሚሸጥ 14 ብር የሚሸጥ ሽንኩርት እዚህ ከተማ ላይ 50 ብር እንዳይሸጥ የክልል አስተዳደር የቤት ስራቸው በጣም ትልቅ ነው። ጉዳዩ ሀገር አቀፍ ነው። አዲስ አበባ ላይ ብቻ አይደለም። ለዚህ ነው ትላንት መግለጫ ሲሰጥ የክልል መስተዳድሮች የኖሩ። የክልል መስተዳድሮች ሚና የገበያ ሰንሰለቱን ጠንካራ ለማድረግ መሀል ላይ ሁለት ሶስት እሴት የማይጨምሩ ደላሎችን ለማውጣት ትልቅ role አላቸው። ከአንድ ክልል ወደ አንድ ቦታ ሲተላለፍ መሀል ላይ ያለው የታሪፍ ክፍያ ከፍ እንዳይል ያግዛል። ይሄ ሁሉ ተሰብስቦ አዲስ አበባም ክልሎችም የቅዳሜና የእሁድ ገበያዎች በሙሉ የኢትዮጵያን ኢኮኖሚ ያረጋጋሉ። ይሄ በጣም የሚደጎመውን የተሻለ ስርዓት ያስይዘዋል። ይሄ ሁሉ ሲጠቀለል ግን I think አዲሱ መንገድ ሶስት ጉዳዮች ላይ በጣም ሁለት እግሩን የረገጠ ነው። አንድ፣ የተጀመረው የ macro economic ፕሮጀክት ያልቃል፣ የፕሮጀክት መንገድ ነው። ሁለተኛው አጠቃላይ ሀገሩን የሚያሳስረው ሀገራዊ ምርት የሚባለው ጉዳይና የሀገር ውስጥ አምራቾች አሁን ትልቅ እድል ተከፍተዋል። ሶስተኛው አዳዲስ ገበያ አዳዲስ ምርት እየመጣ ስለሆነ 24 ሰዓት ለመስራት ማንም ኢትዮጵያዊ ራሱ ማዘጋጀት አለበት። ካልሆነ ጊዜው ያልፈናል።
ጥሩ፣ ሰዓታችን ከዚህ በላይ ስለማያስኬድን ነው። እስጢፋኖስም አንዋርም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች ስለ አብሮነታችሁ እናመሰግናለን። ዛሬ በሀሳብ ላይ እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር ሰሞነኛውን የማክሮ ኢኮኖሚ የፖሊሲ ለውጥ ወይም ደግሞ አጠቃላይ የአዲስ የገበያ ስርዓትን ተከትሎ ሀሳብ ላይ ትኩረቱን አድርጎ እዛ ላይ ቆይተዋል። በቀጣይም እንግዲህ አዳዲስ ጉዳዮችን እያነሳን ገበያው እንዴት እየሄደ ነው የሚለውን ነገር እናመጣለን፣ ሀሳብ እናዋጣለን፣ ለሀገራችን ይበጃል የምንለውን ጉዳይ ለማበርከት በአቅማችን እንሞክራለን። አብሮነታችሁ ስላልተለየ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።